በዘንድሮ ዓመት ከተፈተኑ 16,700 ተማሪዎች ያለፉት 12 ናቸው።
ጉድ! ጂም በገላ ጓንት። ሰላም ምርጥያንስ፣ እንዴት ናችሁ? ይትቤ ነኝ። እንኳን ወደ ቻናሉ በድጋሚ መጣችሁ። እንደጠፋሁ አውቃለሁኝ። በጣም heavy የሚባል week ነበር ይሄ። እንደዚህ የሆነ ነገር ተሸክም የሆነ TD የሚባል ትምህርት ጀምረን በቃ ከማስመሪያ ከእንትን። Anyway፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮን ደግሞ ከመጀመራችሁ በፊት like በማድረግ ጀምሩ። Let's begin. ባላስጤ በቃ ቅንጥስ ብል ቅንጥስ ብል ባላስጤ።
Lord have mercy. We must stay focused, brothers. We must stay focused.
እሺ። በስመ አብ።
Hey, yo, pause.
What the shit? እነዚህ ሶማሌዎች ግን ምንድን ናቸው? ምንድን ነው አሁን ይሄን ቪዲዮ ሲቀርጸው ጭንቅላት ውስጥ ምን እያሰበ ነው የቀረጸው? በቃ እኔ charming ነኝ እዩኝ እስቲ። ወንድ ማለት ነው zesty ለመሆን አይሞክር። በቃ በጣም ሲያስጠላኝ። ይሄ Family Guy የምታዩ ሰዎች ኸርበርትን ታውቁታላችሁ? እሱን ነው የሚመስሉኝ። ጂም በገላ ጓንት መሀል ላይ ሲያልበው እዛው Lifebuoy ይይዛል። መታ መታ። Amazing, amazing።
እስከ መቼ በ friend zone ውስጥ እየተንቦጫረኩ ቆይ
ግርጣት መልክ ሲኖረው
ያሉ ዛሬማ በቃ ጠይቀዋለሁ። አብረን ነው የምንሆነው።
እኔ ምን አይነት ሴት ነው ግን የምትመችህ አንተ?
እኔ የምትመቸኝ ሴት ቀይ፣ ጸጉሯ ረዥም፣ ብዙ ጊዜ ቡኒ የምትለብስ፣ ረዘም ያለች፣ ቀጠን ያለች አትሁን እንጂ ሁሉም ይመቸኛል።
ይቅርብሽ እንከንስለው አላልኩሽም? እሰይ ብለሽ ድሮም አይሳካልሽ። ኧረ God ግን ግርጣትን መተዳደሪያ የምታደርገው እስከ መቼ ድረስ ነው? ግድ የላችሁም በቃ እኔ መሰንገል ነው የሚሻለኝ።
መሰንገል ይሻልሻል። ሰንጊ በደንብ።
እሺ፣ አንድ ቀልድ እቀልድልሃለሁ፣ አንዴ ስማኝ። እሺ። ትላንትና ማታ የሆነ ሌባ ገብቶ ቤቴ ምጣዳችን ሰረቀው።
እሺ፣ እሺ።
ለምን ሳከው? ቀልዱን አስረዳኝ።
ቀልዱ እሱ አጥሩ ዘሎ ነው ሰርቆ።
አዎ።
ስንት ሰዓት አካባቢ?
ለምን ሳክ?
አይ ሌባ እንዴት ይገባል እኮ።
አይ ለምን ሳክ? ምን ያስቃል?
ወይኔ ጉዴ!
ለምን ትስቃለህ?
አይ አይዞህ አይባልም ነገሩ በጣም አሁን እኮ ዘሎ ነው።
ምጣዴ መሰረቁ
ለልጁ ስሜት ተጨንቆ ማያስቅ ቀልድ ሳቀለት። ከዛ እሱ ነው ራሱ ለምን ሳቅ ብሎ ያገረጠዋል። ይሄ ልጅ by the way ናቲ ይባላል እና እንደዚህ በቃ ግርጣት ነው በቃ people ኡን እያስቆመ ያገረጣል።
ያስቃል።
ምን ያስቃል? አሁን
ሌባ ምጣቱ ምን ያደርጋል? ዝም ብሎ ይሰርቃል እንዴ?
እኔ አስተውዬው አላውቅም። The Croods ላይ ያለች ያቺ አዛውንቷ ቁጭ አይደለች እንዴ እማማ ዝናሽን? እንዴ እቺ ሴትዬ እያዩ ነው በቃ አኒሜሽኑን የሰሩት። Master of memes, master of memes አንደኛ። እኛ ያላየነው point of view ያሳያል። ወይ የኢንስታግራም note። እሺ፣ በቀል versus መርሳት። እሺ፣ cheers ድምፅ ሳንወጣ ላነባነው እንባ። እኔ ግዴታ ነው እንዴ የኢንስታግራም note መጻፍ? ግን ምንድን ነው ሰው ግን ጭንቅላቱ ደግሞ አንድ ልጅ ነው። ይሄ profile picture ኡ ላይ ያለው አንድ ልጅ ነው ይመስለው።
እዚህ ድራማ እንዲሰራ የሚያደርጉት።
ከእናትና ከአባት ይሄው ልጅ ነው እንደዚህ አይነት ጽሁፍ የሚጽፈው። ምን አይነት የደነዘዘ ሰው ነው? ምን አይነት እንዴት ነው አሁን እንደዚህ አይነት እኮ ፍቅር ምንድን ነው?
ንፍጥ።
ሺሻ or vape። እኔ ጭንቅላታቸው ለምንድን ነው ግን በቃ ይሄ fade ምናምን ብቻ ለመቆረጥ የሚጠቀሙት? ግን ለማሰብ ያገለግላል እኮ። Maths teacher መብራት ጠፍቶ በ flashlight፣ another level, another level። በቃ ይሄ ደግሞ maths teacher ኦች ያላቸው ብቸኛ እንትን ነው። ይሄ power ታውቃለህ፣ ብቸኛ maths teacher ኦች ያላቸው power ይሰጣቸዋል። Maths teacher ተብለው ምሩቃን ይሄ እንትኑ ሲያደርጉት ንዝር ይላችኋል። በቃ መሬት ለምን እንደዚህ ለሁለት አትሰነጠቅም? አይቀርም። ይሄ volcano ምናምን እሳተ ገሞራ እየዋኘ ይመጣል አንተን ሊያስተምር።
አይ የምን ርዕሱ ኢ ስትል እመጣለሁ እኮ እስጢፋኖስ ቶማስ ኢ ብቻ ጻፋት፣ ሌላ ጽሁፍ እንዳት።
እስጢፋኖስ ከቻላለም 2024 new music።
በቃ እሱን ንኪ። እሱ ማለት አሁን ሳላስበው የተለቀቀ ነው ያለ ቀኑ።
ብታስብ ኖሮማ አዘፍንም ነበር።
እኔ እነዚህ ልጆች ደግሞ እኮ እስጢፍ ምናምን በቃ ዘፈኔን ለምን ተሳደባችሁ ብለው ሁሌ ሁሌ በግግም እኔ እችላለሁ በቃ ይባላል እንዴ? ለሰው ሰርቼ አውጥቼ የሆነ ቪዲዮ በቃ ደስ በቃ ይችላል ሁሌ ጥሩ እንዲህ እንዲባልልህ ነው የምፈልገው። ደግሞ እኮ ጥሩ ዘፋኝ ሆነህ ጥሩ ነገር ከሰው ከ audience ምናምን ጥሩ ነገር ብትጠብቅ እኮ አንድ ነገር እኮ ነው። የሆነ ነገር እኮ by the way view ስላለው ብቻ ይሄ ነገር ጥሩ ነው ይሄ ነገር ልክ ነው ማለት አይደለም እኮ። ግን አሁን ላይ ኢትዮጵያ ውስጥ ያሉ የነሆጨሉ ሰዎች እንደዛ ነው የሚያስቡት። View ሳይኖረው ይኸው የኛ ቪዲዮ እንዲህ climax ኡን የነካ ምርጥ አይደል እንዲህ? በስማ አሁን ይሄ አባብዬ እኔን ነው የምታባብለኝ። በአንተ ዘፈን ቅስሜ ተሰብሮ እያለቀስኩኝ ለሱ ነው በቃ እንትን ይሄ በቃ ምባብለው። ምን አይነት ቃል የተጠቀምኩት? From girlfriend to fiancé to wife to the mother of his children, that's the goal። እኔ ራሴ በቃ እነዚህ አሁን እሺ comment አልሰጥም። አሁን ስለ ፍቅር ምናምን እግር ይብላ ፍቅር። ፍቅር ምንድን ነው አይደለ?
እኛ ከዚህ በፊት ዝርፊያ ምናምን ነገር ስንዘርፍ ሄደን እንዘርፋለን። ከመካከላችን አንድ ሰው ከተያዘ ምንም አይነት መረጃ ነው የማያወጣው። ቢሞት ቢሞት ይሻላል። ቢሞት በቃ እንደዚህ አይነት ነገር እኔም ፊታችሁን ሳያችሁ ተመችታችሁኛል።
ኧረ ችግር የለውም።
በእንደዚህ እና ይሄም ጀማ ውስጥ እንደዚህ አይነት ነገር ፈልግ።
ለማንኛውም ማለት ነው እኛ ሰላዮች ነን። አንተን ነው ስንፈልግ የነበረው ረጅም ዓመት አንተ
ኧረ እኔም እንትን
አንተ ወደዚህ
ና አናግረው።
ዓላማ ምንድን ነው?
እስካሁን ተሰራች።
እነማን ናችሁ? ስራችሁ ምንድን ነው?
ስንት ናችሁ?
የት ናችሁ?
እንትን ተማሪ እኮ ነኝ።
የምን ተማሪ ነው? ና ና፣ የምን ተማሪ ነህ? የምን ተማሪ ነህ?
የኔ እንትን የማታ።
የማታ።
አዎ።
ሲጀመር ስንት ናችሁ? ስንት ናችሁ? የት ናቸው?
ዝም በል አንተ ራስህ።
15 አሉ፣ 15።
ዓላማ ምንድን ነው? ስራ ምንድን ነው? የት ነው ሰፈራችሁ?
እንትን ነው።
የት ነው?
ጎማ እንትን ልንል ነበረ ግን ተው ነው።
ዘንበል፣ ቁም ቁም፣ ዘንበል፣ አትዋሽ።
ኧረ ቁጭ።
ቁጭ።
ቀጣፊ።
ታወጣለህ አታወጣም?
ኧረ እወጣለሁ።
አታወጣም? ታወጣለህ።
እያንዳንዱን ቤታቸውን ታሳይ። እያንዳንዱ ከየቤት
እንዳለ ሀሳባቸው እንደዚህ አይነት ነገር ነው።
ማነው ሀሳቡ የሚያመጣው?
እነሱ ናቸው።
ማፊያ ነው።
እኔ ምንም የማውቀው ነገር የለም።
ምንም የምታውቀው ነገር የለም።
አውራ ይሉኛል። እንዴ።
ዝም በል ቁጭ በል፣ ዝም በል።
ተነስ በየቤታቸው።
ተነስ። ይህ አስተሳሰብ ቆማጣ ልክስክስ ወደ ራሴ ውሰድ።
አየር ላይ ሆኖ ነው ያንን ሁሉ ነገር ያሰበው ያስተሳሰብ ድሃ ምናምን እያለ። 90ዎቹ ውስጥ someone DV ደረሰኝ በቃ ሊሄድ ነው HIV AIDS። በጣም ብዙ ሰው በጣም እንደዚሁ እንደ ቀልድ ብዙ ሰው በዚህ ነው የቀረው። HIV AIDS። እሺ፣ ቤቱን ቁማር አስይዘህ ተበልተህ ቤት ስትገባ አንተ father።
የተከበራችሁ የጎዳና ተዳዳሪ ወንድሞቻችንና እህቶቻችን።
እሺ፣ የሚስት ቤተሰቦች ድሃ ነው ያገባሽው እያሉ እያሙ ለበዓል ግማሽ ኪሎ ስጋ ይዘህላቸው ከሄድክ በኋላ።
ሳታውቁ ሰዎችን አትናቁ። ሳታውቁ ሰዎችን አትናቁ። የሰው ማንነቱ ባንደበቱ፣ ስለ ሰው ያውሩ ማንነት ሳያውቁ፣ ሰው በሰውነቱ ውስጡንም ሳያውቁ።
ፕሬዚዳንት ልሆን ነው እያልክ ብዙ ሳክሶችን ሰምተን 12ኛ ክፍል ጨርሻለሁ ብለህ አሁን ያው ለእንትን ይሆናል እንዴ? እሱ እኮ መሰረተ ትምህርት ነው።
እኛ ራሱ እዚህ ግቢ ተቀምጠን ተስፋ አስቆራጭ ነገር ብቻ ነው የሚነገረን አይደለ? ኢንጂነር ነኝ፣ ወጥተሽ እኮ ልትሰሪ ኢንጂነር ነኝ። ኧረ ምን በቃ የሚሰጠን እንዲህ አንተ ግን መንሱር ጀማል 12 ጨርሻለሁ ብሎ ሞራል አለው። ምክንያቱም ስለተማርክ አይደለም ስልጣን የምታገኘው አይነት concept ሊያስጨብጠን አይመስልም? ይመስላል።
አገር መምራት በጣም መልካምነትን ይፈልጋል። ጥሩ ሰው መሆንን ይፈልጋል።
እንግሊዝኛ ቋንቋ ማወቅም ይጠይቃል።
ምንድን ነው አፋፉን የሚያገረጣው? እሺ፣ አይ ልጅ ማይክ።
የኔ ነገር ታውቃለህ።
አመሰግናለሁ። ሞይታ። በዱላ ወደ ወንድነቱ አልመለሰው እያለ ላስ ሲያደርገው። እሺ፣ እንዲህ እንግዳ መጥቶ ይቺን ያዛት ብሎ ብር ሊሰጡ ሲሉ mother ተቀብላ በኋላ ሰጧለሁ ብላ ከሄዱ በኋላ ስጭኝ እንጂ ስትላት mother እና father። እንዲህ ግን ያልደረሰበት አለ። ሁሉም በቃ ይሄ በ90ዎቹ ላይ ምናምን የተወለደ ህፃን ልጅ እኮ በቃ ደርሶታል። እንደ እንግዳ ምናምን መጥቶ ሸኝተኸው ምናምን 5 ብር እንደዚህ ሲያስጨብጥ እኔ ይዝልሃለሁ ብላ ትይዝልሃለች። በቃ እና ያቺ ብር መቼም ነው የማትገኘው። ጋሼ ኮር ባይስ።
ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር!
ቤቲ በወሰንሽ ውሳኔ እኔ እቃወማለሁ። በቃ ሌላ ምንም የምናገረው ነገር የለም።
ሳታውቁ ሰዎችን አትናቁ። ሳታውቁ
አንተ አዛውንቱ እንዳለ አረጋዊው እንዳለ።
እነዚህ ልጆች ተልእኮ አለባቸው። ማጣራት አለበት። የሀገሪቷ መረጃ ደህንነት ማጣራት አለበት።
በዓለጌ ነውራም በዓለጌ።
ሁሉም ቲክቶክ ከፍቷል። በቃ አዛውንት የለ ህፃን የለ፣ ሁሉም ቲክቶክ ነው በቃ።
ኣታ በዓለገ ህዝቢ ነውራም።
አንተ እኮ የኔ ጌታ ዓይኔን ሰራይ ታያል፣ ጆሮኔ ሰራይ ትሰማል።
እንግዲህ ኮዬ ፈጬ ላይ የመሬት መንቀጥቀጥ ተፈጥሯል።
ብንን ሲል አዳም ሔዋን ዱቅ ብላለች ከጎኑ። አያት፣ ሴት የሚባል አይቶ አያውቅም። ጡቶቿ ሚዳ ከንፈሯ ጽጌረዳ አይኗ
የነበረ አይመስልም። ሞጣ ግን የነበረ ምናምን በቃ እዛ እንደዚህ ቁጭ ብሎ ምናምን ያየ እኮ ነው ይመስለው።
ብር ትሰጡኛላችሁ?
የእንግሊዝኛ trend አለ።
አርሰናል ከተሸነፈ እንደዚህ ሆንከው።
አሁን follow አድርጉልኝ። እኔ በአዲስ account።
በዘው የእኛ ሀገር ስራ በጣም መበረታታት አለበት። ይሄ እናንተ እዛ ስታስቡት ልክ እንደኔ ይሄ በቃ አለ አይደል የሚጣፍጥ የሚመስል የሆነ ስመ ገናን አይነት ነገር የለም። በቃ የሆነ የታወቀ ሁሉም ሰው የሚመገበው እንደዛ አይደለም። የሆነ በርገሩ አሉ ነው የመች ስጋ እንደሆነ ራሱ አላውቅም። ያው እንደምታስቡት አይደለም። እዚህ ስትቀምሱት
ምን እንደሚያናደኝ ታውቃለህ? አሜሪካ ለመሄድ 44 ቤተክርስቲያን ሂዳ ስለት ተስላ ተጋግጣ ተጨፍልቃ ወይኔ እንደው ምናምን ብላ ከሄደች በኋላ ልክ እግሯ እዛ ሲረግጥ በቃ ማክዶናልድስ ገብቼ ምግባቸው እንደምትጠብቁት አይደለም፣ በጣም ያስጠላል። ይሄ አሁን የምን ስጋ እንደሆነ አላውቅም። ማን ሂድ አለህ? እኔ የመጀመሪያ ጥያቄ ማን ሂድ አለህ? ለምን ሄድክ? ለምን እንዲህ ለመበጣጠስ ከሆነ ለምን ሄድክ? ቺፕሱን ምና እንደዚህ ለሁለት ቅንጥስ ምና
መንገድ ላይ ተጠብሶ የሚሸጠው የኛ ሀገሩ በጣም ይጣፍጣል። ከዚህ angle ማለት ነው። እና ዝም ብሎ ስም ብቻ።
ለምን ቆይ ለምን ትነግረናለህ? ኦ አሜሪካ ሀገር እኮ ማክዶናልድ አይጣፍጥም። So what? So what, brother? አሜሪካ ሄጃለሁኝ ማክዶናልድስ ቁጭ ብዬ እየበላሁኝ ነው የሚለውን ለማስጨበጥ ካልሆነ ምንም እኮ ጥቅም የለውም። አሁን ለእኛ ማክዶናልድ ጣፈጠ አልጣፈጠ አትንገረን፣ ምን ያደርግልናል? እንደማንወጣ እናውቀዋለን ከዚህ ሀገር ማን
የትኛውን ትመርጣለህ?
እንግዲህ ስትታይም ለምለም ነው የምትመስለው። ለምለም
ዋሬስ ነው ያ የተጠቀመ ያውቀዋል።
የተጠቀመ ያውቀዋል አላለውም። አንተ ይሄ ኖራ ፊልም ሰሪው በጣም vibe አለው፣ chill guy ነው ከምር። የሆነ የዘመኑ trend አለች፣ የሆነ እጁን ኪስ ውስጥ የከተተ ውሻ እንደዚህ ብሎ chill guy። የእንትን 2019 ላይ ቲክቶክ የሴቶች ነው ወንድ ሲጠቀመው ፋራ ነው የሚባልበት ጊዜ ላይ ቲክቶክ የሚሰራው እንዳለ በቃ ቲክቶክ ስከፍት እንደዚህ አይነት trend ነው ያለው።
እስቲ ይሄን ቪዲዮ እዩት።
ለመጀመሪያ ቀን ምሳቃ ልጆች በጣም የሚወዱት ለእኛም ለመስራት ቀላል የሆነውን እንሰራለን። ቲማቲም ስልስ ተቆራጭ ዳቦ ላይ ቀብተን ወይም ደግሞ ከቻፕ ማድረግ ትችላላችሁ። ዝኩኒን ያደረግኩት አትክልት ለማይበሉላችሁ ልጆች በዚህ መልኩ በቀላሉ ሳያስተውሉት
ቀለል ያለ ነው።
እንደዛ ነው የእናንተ የሚያደጋችሁት ወይስ
ያደረኩበት የተፈጨ ስጋ ትንሽ ጠበስ አድርጌ አድርጌበታለሁ። የዶሮ ስጋ መሆን ይችላል። Extra cheese
የ beef ወይም ደግሞ የ chicken
የሚሆነው እስከ 8 እስከ 10 ደቂቃ cheese ኡ እስክትቀልጥ ብቻ ማቆየት ነው። ልክ እንደዚህ ቆንጆ ይሆንልናል። Fruit አናና
ልጄ እኮ አትክልት አይበላልኝም። እስቲ cheese የተፈጨ ስጋ አድርጌ ምግብ ልቋጥርለት። እኛን እኮ የእኛ ሰዓት እኮ አንተ ከሽሮ ውጪ ከተቋጠረልህ እኮ ደስተኛ ነህ። ከሽሮ ውጪ ይሁን እንጂ ምግቡ ደስተኛ ነህ እኮ። ቤት ስትገባ ምን ምን ትባላለህ? እኔ እንደዚህ የሆነ የግል ትምህርት ቤትማ ከተማርክ ክፍያ ወይ 200 ብር ምናምን ነው በወር ክፍያ አስተምሬ አንተ ደነዝ ግባ። የድግስ ወጥ አለች ረጅሙ ማማሰያ በሱ ቀንጥሶ ቀንጥሶ father ወይ የዘንድሮ እኔ እኮ እንደዚህ ደግሞ በልታችሁ ፋፍታችሁ ተምራችሁልን ብታልፉ ማትሪክ ይጠብቅሻል። እንደዚህ
በዘንድሮ ዓመት ከተፈተኑ 16,700 ተማሪዎች ያለፉት 12 ናቸው።
ምን ከኋላ ያስቁ? ምን ያስቃል? የሚያስቅ ነገር ነው። ምን ያስቃል?
ነበር።
የሚገርም እኮ ነው ግን።
ወደ comment እንግባ።
ይሄ ብዙ ሰው ብሶት የሚቀሰቅስ ነው።
ለእንትኖቹ አሪፍ ነው። እንትኖቹ ይዩት፣ ለልጆቻቸው እናቶች።
ለእናቶች አሪፍ ነው። Comment ቷን ግን
ልጄ አሁን ይሄ ሲያይ ወደፊት
ብሩ እንዲህ ነው የሚያልቀው።
አይ father ምን ጎሎብክ ነው የማትማረው ትለኝ ነበራ።
ተማርን ነው ወይ የሚባለው? የኔም ጥያቄ።
እኔ በሽሮ ትምህርት የጨረሰ
ይኸው ልቁም እኔ
አንተ ሽሮ በምንድን ነው ትምህርት የጨረሰው?
አልበላውም ብዙ።
ጭራሽ አልበላም።
አንቺ ነሽ ገበና ከታቼ የትም ብሄድ የትም ዞሮ መግቢያ ቤቴ።
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። ከኪሱ የኢትዮጵያ ባንዲራ አለ። ሊመቱት ሲመጡ ሌላ ነገር ሰጣቸው ምናምን ባንዲራውን ሊወስዱበት ሲሉ ምናምን አላቸውና ባንዲራውን ለብሶ ገጠመኝ ትጠላለህ።
አንደኛው ሴት ተገናኝቶ አንዲት የምትወዳት ሴት ተገናኘ። በኋላ ኤድስ ያዘው። ከበኋላ አንድ ጊዜ እኔ ያገኘኋቸውና በድንገት እንብላሉ። ምን ዋጋ አለህ ብትበላ ባትበላ አርህም በልተህ ከበላ።
ሄዶ
ወይኔ ጉዴ ማይስ አዝናኝ ሰው እኮ ነው። አዝናኝ ሰው።
እኔ የፈጠርኩት ማንም የማያውቀው ዓለም ላይ የራሴን art ነው ማሳያችሁ ማለት ነው።
መኪናዋ እያችሁ ለምን ዳር ይዛ እየሄደች እንዳለ ግን ከዛ ጋር የምትሄደዋ ዲዛይር መሀል መንገድ ላይ እንደ ይሄ ከተማ መንገድ ላይ ስትሄዱ ፈረስ፣ ላም፣ ይሄ አንዳንድ መሀል አስፋልት ላይ የሚቆም ምናምን ከብት አለ። በቃ እንደዛ ነው የፈራችሁ። ቀስ ብላ በዝግታ በሬ እኮ ነው በሬ፣ ሰው አይደለም እኮ። እሺ ከባለ ድርሻ አካላት ጋራ የላቀ ሚና መጫወት ነው ያማረኝ። Comment በዘርፉ የተጋረጡብንን ተግዳሮቶች ከመቅረፍ አኳያ የተቀመጡ አቅጣጫዎችን ብትዳስስልን። ኩታ ገጠም ሆነን መስራት አለብን። ከውስጥ ኃይሎች ጋራ በመሆን ወደ ውጪ መውጣት ፈልጋለሁ። በመንግስትና በግል ዘርፍ ትብብር ሀገሪቷን መልቀቅ እፈልጋለሁኝ። ይሄ የኢቲቪ ቃላቶች ኢቲቪ ላይ ብቻ የማያቸው ቃላቶች ከሚመለከቱት አካላቶች ጋር በመተባበር ያላሰለሰ ሚና እንጫወታለን። ዩኒቨርሲቲ ሁሉንም ኮርስ D አምጥተህ የ dorm ህ ልጆች ዲበኩሉ ብለው ሲጠሩ ዲቤ ዲበኩሉ እንትንስ F F እንዲድርድር 3 F ለእሱ ደግሞ ስም ካለው comment ላይ ያስቀምጡልኝ።
እንዴ ሌባ ነው እንዴ? አያቀኝም። ማን እንደው እንደ በረኛ ነው ዘሎ የሚጠማ ይዤላለሁ። ወንድሜ እኔ እኮ ሄደሳ እኔ እኮ ሌባ መስለኝ እኮ ነው።
አብዛኛው ሰው በምን እንደሚሞት ታውቃለህ? በማይገባው እየገባ እየፈጠነ እየፈጠነ
ገባ
ሄደ ወደ አምላኩ።
Lip sync አደርጋለሁ ባይ የከፍታ ብቻ አፍቃሪ ራስ ወዳድ ከንቶች ደግሞ በሞቅታው ሰክረው በደስታ lip sync ሲያደርጉ ታይተዋል። እነዚህም ሰዎች ራሳቸውን እንደ ጥሩ የሚያዩ መጥፎውን
ይሄ ላልገባችሁ ማለት ነው። ከልጅ ማኛ ጋር ይቺ ፌሚኒስት ነኝ ባይ የነሆጨለች ምን ውስጥ የሆነ beef ውስጥ ገብታ ነበረና እኛንን ለሴቶቹ ተቆርቋሪ በቃ ከኛ በላይ እኛ ሞልተን ፈሰናል፣ ከራስ በላይ ንፋስ ምና ያለች ሰው ናት። አሁን የልጅ ማኛ ምን አይነት movement አስጀመረች? ወንዶች እንደዚህ አይነት እናንተ እንደምትሉት ሁሉም ወንዶች መጥፎ አይደሉም። ስለዚህ ወንዶች ፍቅራችሁን ለማሳየት ለሴቶች ብላ ሴቶችን ማክበር እንዳለብን፣ ሴትን ልጅ እደግፋለሁ፣ ለሴት እቆማለሁኝ የሚል sound ሰርታ በዚህ sound ተጠቅማችሁ 1000 ምናምን የምትሆኑ ወንዶች ስሩልኝ lip sync ምናምን አለች ማለት ነው። ወንዱም ደግሞ idea ውን support ስለሚያደርገው በደንብ ለቆመለት ዓላማ ስለሆነ promote እያደረገችው ያለችው የልጅ ማኛ ቪዲዮ ሰራች። አሁን ይቺ እስ በቃ እንደዚህ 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 አደረጋት በቃ።
የማይነቅፉ የጥሩ ጊዜ ተሳታፊ በክፉ ጊዜ ጅራታቸውን የማይያዝ ጽዮናዊ syndrome የሚያጠቃቸው እንከፎች ናቸው።
እኛ እኮ ነን እንከፍ የምንባለው። ግን አሁን ይቺ ልጅ በአጠገቤ ብታልፍ እኔ ቤት ገብቼ ገላዬን እንዴት እንደምትሰቀጥጠኝ በቃ። አሁን እሷን ስለጠላሁኝ specifically እሷን ስለጠላሁኝ እኔ in general ኦ ሴት የሚጠላ ሰውን እባላለሁ። እኔ ሴትዮዋ ምኗም ምኗም መልኳ፣ ጸጉሯ ምንም እኮ ችግር የለብኝም። ግን ይሄ ጭንቅላቷ process የሚያደርግበት መንገድ ማለት ነው ገና 2G ላይ ነው። እኛ 5G ጨርሰን አሁን ለ 6G እንትን እያለ 2G ላይ ናት። በቃ በጣም lag የሚያደርግ ጭንቅላት ነው ያላት። በጣም
ተማርኩ፣ research ሰራሁ፣ አወኩ ያለች ሰው እንዴት በትዕግስትና በጨዋነት የሚነቅፈውን አካል page ለማየት ይሳናታል? ምናልባት ቅናት፣ የመበለጥ ስሜት፣ የጥላቻ እና የመቸኮል አባዜ፣ የ clout ጥማት፣ በወንዶች validate የመደረግ ረሃብ፣ በትምህርት ብቻ ሳይሆን በርህራሄ አሳልፈን
እኔ እቺ ሴት የሚደግፍ ሰው ራሱ እኔ ግራ ነው የሚገባኝ።
በሰሞን ልንባባል አሳልፈን ላንሰጣጥ የተላላክነውን እጃችንን በሰሞነኛ ውር ውር እንደማይሰበር እንደማይጠላለፍ እየነገርኩሽ በቆሎ እየጋጥሽ፣ oh sorry፣ በቆሎ እየጋጥሽ አሁንም እሷ ላይ ነሽ ወይ ከላዩ ላይ ውረጂ ምናምን ብላችሁ የምትናገሩ ሰዎች አላችሁ። እሷ መች እላያችን ላይ ጉባለች አልተነሳችም ከኛ ላይ።
የሚገርም እኮ ነው።
እሷ ከላያችን ላይ ስትነሳ እኛም እንረሳታለን ከነ መፈጠሩ።
ከሰሞኑ የ feminist movement ላይ ትንሽ ከመስመር ወጣ ያለ ነገር አለ ብዬ ትችት አቅርቤያለሁ። በዚህም መሰረት አካሄዱ መሆን ያለበት inclusive ወይም ወንዶችን የሚያማከለ የጥቃት መከላከል ስራ መሰራት አለበት ስል ለተምሳሌት የኔን ድምፅ ተጠቅመው ቪዲዮን እንዲሰሩና ንቃተ ህሊናን አንድ ላይ በጋራ እናምጣ የሚል አንድ ሀሳብን ይዤ መጥቼ ነበር። የፌሚኒስት አባል ግን ይህንን ቪዲዮ ለሰሩ ወንዶች ስም አውጥታለች። Lip sync አደርጋለሁ ባይ ራስ ወዳድ ከንቶች፣ ጽዮናዊ syndrome የሚያጠቃችሁ እንከፎች።
ልክ ይሄ እነሱ movement ስላስጀመሩ out of sudden ከነሱ አዎ እስከ ዛሬ አላቅም ነበር፣ ቪዲዮ ስለሰራሽ ስለ ሴቶች ማክበር እንዳለብኝ ሴቶችን እውቀት አስጨበጥሽኝ ብለን አምነን በሷ የሆነ effect የሆነ ነገር የተቀየረን የሚመስላት ማለት ነው። The only thing ማለት ነው እኛ የተቀየረው አስተሳሰባችን ምን እንደሆነ ታውቂያለሽ? በአስተሳሰብሽ በድንዝናሽ እንድናውቀሽ አደረግሽን። በቃ እሱን ነው ከአንቺ አስተሳሰብ የጨበጥነው እሱን ነው እንጂ አንቺ ስላወራሽ አንቺ ስላላወራሽ ድሮ ላይ ሴቶችን የማከብርበት scale ዝቅም አላለም። አንቺ እንትን ስላላልሽ ደግሞ የሆነ ከፍም ምንም ምንም ለውጥ የለውም። በቃ ድሮም አሁንም የምሰጠው የሴቶች respect አሁንም አለ፣ በፊትም አለ፣ ወደፊትም ይኖራል። የሆነ በቃ እንትን የፈጠረች ነው ይመስለው movement ራሷን እንደ ማን ነው የሚባለው? በእግዚአብሔር አሜሪካ ሀገር የሆነች ለ black ኦች እንትን ያለች ሴት አለች። ስሟ ጠፋኝ፣ comment ላይ ንገሩኝ። የሆነች አለች፣ ማነው ስሟ? ከመቀመጫ አልነሳ ምናምን ብላ ለ black movement እሷን የሆነች ነው የሚመስላት። በቃ ራሷን እንደ main character ምናምን ነው የምታየው።
የሰሞንኛ ውርውር ያለባችሁ በሚል ተገልጸዋል። እንግዲህ የፌሚኒዝም ዋነኛ ዓላማ ምንድን ነው? ጥቃትን ማስወገድ። ጥቃትን ለመከላከል ሙከራ የሚያደርጉትን ደግሞ ምን ማድረግ? መሳደብ። አብሮ ይሄዳል። በነገራችን ላይ እኔ ጻድቅ ሰው አይደለሁም፣ ሆኜም አላቅም፣ ልሆንም አልችልም። እኔ ጋር መጥታችሁ የኔን ኃጢአት ብትመለከቱት እዚህ ውስጥ ያላችሁ በጠቅላላ አታከብሩኝም ነበር። ነገር ግን ኃጢአቴ እኔ ጋር ቀረች፣ አላወራኋትም አይደል? በእግዚአብሔርና በእኔ መሃል በንስሐ አባቴ መሃል ኃጢአቴ ቀረች። አዋቂ ነኝም አልልም፣ እውቀትም ጥበብም የእግዚአብሔር ነው። ነገር ግን ዓይን አለኝ፣ ጆሮ አለኝ። ማህበራዊ የሆነ ትስስራችንን የሚያላላ ነገር
ምን መሰላችሁ ግን ለምንድን ነው ሁሉም ሰው እያሽሞነሞናት ያለው? ግራ እኮ የሚገባኝ ነገር ይሄ እኮ ነው። ከምር ማናት እሷ? እንደዚህ አይነት ክብር ለምን ይገባታል? ሲጀምር እኛን እንከፎች እንትኖች እያለች እየተሳደበች እሷን የምናከብርበት እሷ ምን አይነት እንትን ኖሯት ነው? Personalities ኖሯት ነው? ማናት እሷ? ማናት?
አይደል? የዚህ ጽሁፍ አቀማመጥ embedding ወይም ደግሞ steganography ይባላል። በብዙ መልእክት ውስጥ ትናንሽ መልእክቶችን አስቀምጦ መስጠት ወይም ደግሞ መርዝን ለማብላት ቢታሰብ ግዴታ በማር መለወስ ማለት ነው። ስለ ሴት ልጅ ጥቃት ይናገራል። እንዴት አላስፈላጊ ባህልን ማስወገድ እንዳለብን ይናገራል። ከዛ ግን መሀል ላይ ምን ይባላል ማለት ነው? ይህንን ሴትን ጥቃት እንቃወማለን ያሉ ወንዶች በጠቅላላ እንደዚህ ናቸው ብሎ ደግሞ ይለጥፋል ማለት ነው።
በጣም ትክክል፣ በጣም ትክክል።
በቆሰሉ፣ በሞቱ፣ በተደፈሩ፣ በተሰቃዩ ሴቶች ስም የምትመግቡት የወንድ ጥላቻ እኔ ባላያችሁ እግዚአብሔር ይመለከታል።
ኧረ እኛም እያየን ነው።
ከፍታ የለም። አንድ ቀን መውደቅ ይመጣል። እቺ ምድር ቆይታችን በጣም አጭር ናት።
ታማ ማን ያሳክማታል ግን? አሁን ይቺ እኔ ምን አይነት personality የሌላት፣ ምን የሌላት፣ ለቆመችበት ዓላማ ፌሚኒዝም ራሱ ምን ሀሳቡ ምን promote እንደሚያደርግ ራሱ ማታቅ ሰው እኮ ናት። ማታቅ movement ኡ እንዴት እንደተጀመረ፣ አሁን ግን direction ኑ በጣም ቀይሮ የሚያስጠላ ደረጃ ላይ ደርሷል። በተለይ ምዕራባውያኖቹ ጋር አይወራ ሲጀምር። ግን እኔ አብዛኛው ሴት እንደ ልጅ ማኛ እንደሆነ አውቃለሁ። በጣም pure knowledge እንዳለው፣ smart እንደሆኑ፣ በቃ በጣም በጣም mood የገባቸው ትክክለኛ ትክክለኛ ሴቶች ማለት እንደ ልጅ ማኛ አይነት ሴቶች ናቸው።
እንዳለ አሁን community እንደዚህ አይነት ሴቶች ናቸው እና በጣም ደስተኛ ነኝ። ለምንድን ነው ደስተኛ የሆንኩት? ከእንደዚህ አይነት ሴቶች ጋር አብሬ መሆኔ ማለት ነው። ከእንደዚህ አይነት society ጋር ማደጌ፣ personality shape እንዲደረግ የሆነበት መንገድ፣ ሴቶችን እንዴት respect ማድረግ እንዳለብኝ እንዳውቅ አድጌያለሁኝ። እናቴ ራሷ በጣም role model ኤ ናት። ይመጡና የግል ህይወታቸው ላይ በደረሰባቸው የሆነ blurred የሆነ የሚያስጠላ እንትን ወንድ ልጅ መጥላት እንዳለብሽ፣ የሆነ ነገር ማድረግ እንዳለብሽ በቃ እንዴት እንደምዘጋኝ ይቺና አሉ ደግሞ ሁለት።
በምንቆይባት ዘመንም ሰላምን፣ ፍቅርን፣ አንድነትን ሰብከን ብንሄድ መልካም ይመስለኛል።
የፍቅረኛዬን እናት የልደቷን ቀን ስጠይቅ።
ሰላም mother፣ የሜሮን እናት ኖታ?
አዎ ነኝ።
የልጆ ፍቅረኛ ነኝና የልደቷ ቀን መች እንደሆነ እንዲነግሩኝ ነበረ። በ29 ነው በ30 የተወለደችው?
በ29።
አመሰግናለሁ mother።
ለልደቷ ምን ልታደርግላት አስበክ ነው?
ያው ትንሽ ፕሮግራም አስቤያለሁ። ኬክ አዘጋጅላታለሁ። ከዛ የሆነ ውድ ስጦታም ያሰብኩት ስጦታ አለ።
ልጄ፣ ውድ ስጦታ ከምትሰጣት ብሩን ስጠኝና እኔ ጤፍ ልሸምትበት።
ምን?
ጤፍ ልሸምትበት።
ልደቱስ?
አንድ ቀን ኬክ ከምትበላ አንድ ወር እንጀራ ብትበላ አይሻላትም? ሁሌ አንተ ጋር ስትመጣ ተርባ ነው የምትመጣው። ምን አይታት አታውቅም? አስተውላት አታውቅም?
ይደክመኛል ነው የምትለኝ? እኔ ደከመኝ ነው የምትለኝ?
ድካም አይደለም ረሃብ ነው። አብራችሁ በልታችሁ የተረፋችሁን ራሱ ለደሃ ሰጠዋለሁ ብላ takeaway አርጋ ይዛ የምትመጣው ለኛ ነው።
እንደዛ አይመስለኝም ነበር።
ነው ልጄ፣ ኬኩን የምትገዛበትን ብር ስጠኝና እኔ ጤፍ ልሸምትበት። ከዛ በኋላ ስሟ የተጻፈበት እንጀራ አጋግርላታለሁ።
እሺ።
አምርሮ አምርሮ ሰጣት። እሺ፣ won five Grammy ለማለት ነው። እሺ፣ won five Grammy award, won zero Grammy award። እኔ ግን ምን አይነት ደደብ ነኝ? ይሄንማ ከታረጓለሁ ጉማ ለማለት ነው ግራሚ ምናምን ብዬ ያነበብኩት። ምን አይነት ደደብ ነኝ? እሺ፣ big sorry, won five ጉማ award, won zero ጉማ award። ይቺ ራሱ አንድ ፌሚኒስት ናት by the way።
እሑድ ፌሚኒስቶች ላይ እየዛታችሁ የት ነው የኢትዮጵያ ፌሚኒስቶች እናገኛቸዋለን ምናምን ትላላችሁ። ከዛ ደግሞ እንደዚህ አይነት like horrible thing happen ሲያደርግ ለምን ዝም የምትሉት?
ምንድን ነው አሁን ያወራችው? የሆነ ነገር something happen አረገ፣ ያንቺን speech እንጠብቃለን። እውነትም በጣም won zero ጉማ award የምትባለው ይቺ ናት። በጣም አስመሳይ እኮ ናት፣ ስታስጠላ።
የለመድኩት ገላሽን እኔስ አንቺን እያልኩ መባተ
ድምፁ ከረከራቸው። አይ ና ጠጣ፣ እባክህ እባክህ ጠጣ።
እስቲ ውሃ ይሆን ውሃ ይሆን እስቲ።
የባሰ እንዲያበላሽብን። እኔም ላይ መቸኝ አንቺም ላይ ደላሽ፣ ምን አለ ባርቀው የለመድኩት ገላሽን እኔስ አንቺን
እነሱ ጀጅ ሳያረጉት ልጁ እንዴት በቃ cooked እንደሆነ ገባው ማለት ነው። አለመስፈን ነው የሚያስፈልግ።
አንዳንድ
ከአባትህ ጋር እየተጣላችሁ ነው።
ነገር አለ። ከድሮም ጀምሮ አትመቸኝ። በጣም በጣም ነው የምጠላ። እናትህን ራሱ አስወርጂ ስላት እምቢ ብላኝ ነው ይኸው ሳልፈልግ በግድ አባቴ ሆንኩት ማለት ነው። እንዲህ ሳገኘህ ራሱ በቃ ይሄ እነቀው ነቀው ግደሉ ግደሉ ነው የሚለኝ እና በጣም ነው የምጠላ በጣም። ኧረ አባዬ ደግሞ ይሄማ በጭራሽ አንተ አይደለም መጠጡ ነው። ያማል እንዴ ሚሪንዳ እኮ ነው። እናንተ ሰው አይተኛም እንዴ? ምንድን ነው የምትጨቀጭቁ? ይሄ አቡሽ ነዋ በልጅነት የተገኘኸው ቱቦ ዳር ነው ይለኛል። ዝም በለው ወንዝ ዳር ነው። ምን እኮ አባ በእናትህ እርቦኝ ነው ዳቦ ግዛልኝ። በእናትህ ምንም ዝርዝር የለኝም። ዝርዝር ነው የሌለ ብር ነው የሌለ። እሱማ ብር ነው የሌለኝ። እና ምን አባት አስመስላለህ? የኔ ቢጤ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው። ይመስላል። ምን ነው ለማኝ የሚመስለው? ይሄኔ እኮ እርቦ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው። ለማኝ አይደለሁም፣ ቅሌታም ግን ነህ። ይኸውልህ ወንድም ስራ የምትፈልግ ከሆነ አስቀጥራለሁ። አሳውን ከምሰጥህ አሳውን ብለው ብሩን ስጠኝ። አሳኪ እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣ። ውጣልህ። ለታክሲ አስመስልብህ።
እስም ሰበራ
ውጣልህ። ውጣ ውጣ እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን? አዎ ለምን? ለምን? አንተ ለምን? ለምን? እሺ ስለ እግዚአብሔር እግዚአብሔር ይስጥልኝ።
የ law ተማሪ ሆነህ ሳታጠና ፈተና ገብተህ ግራ ቀኙን አይተህ ውሳኔ መስጠት እንደምትችል ትዝ
።
እያዘንክ ምንድን ደስ የደስታ እንባ ነው ወይ?
በጣም ደስ ብሎኝ ነው እግዚአብሔር በጣም።
በጣም ብዙ ሰው like ፌሚኒዝም የገባ ሰው እንትን daddy issue ያለው ሰው ነው። አባት እናቱ ቤተሰቡ ጋር ብዙ relationship ጥሩ ያልሆነ ነው።
ሲጀምር ያወራችው ነገር partially ማለት ነው ስህተት ሙሉ ለሙሉ እውነት ባይባልም ግን ፌሚኒዝም ምናምን ፌሚኒስት ነን ምናምን የሚሉ ሰዎች የ real life ኣቸው ላይ አስተውላችሁ ከሆነ ምንም በቃ የተወሰነ እንትን አለ፣ በቃ ደስ የማይል ነገር አለ። ምክንያቱ የተለያየ ሊሆን ይችላል፣ ግን ጸጥ ብሎ የሆነ ሰው ፌሚኒስት ሊሆን አይችልም። በቃ ከችግር ነው።
እና unfortunately of course I am.
Guys፣ እናቶቼ
የትክክለኛ አባቴን ማንነት ስጠይቃት
እናቴ ንብረቷን፣ ቤቷን፣ ቢዝነሷን ጥላ እኔን አንጠልጥላ ወደ አዲስ አበባ ተመለሰች ማለት ነው።
Fact ምን አገናኛቸው ግን? ምን አሁን አባትሽ መጥፎ ነው ይባል፣ ያ ማለት እኛ ምን አገባን? ለምንድን ነው አባትሽን separately judge ማታረጊው? ኦ ዴሊ ውሃ አይጣፍጥም፣ ውሃዎች በሙሉ አይጣፍጡም። ይሄ ነው በቃ argument ኡ። ለዚህ ነው sharp ደደብ ናቸው ምለው officially man። እኔ አንድ ቀን life ከኔ ጋር ብትገባ አትገባም እንጂ የሚያስቀኝ የፓርላማ ውይይት።
አሁን ያለ መንግስት ሁለቱም allergic ናቸው። እንኳን ዘንቦብሽ እንዲያውም ጤዛ ነሽ።
እሳቸው እንኳን ዘንቦብሽ እንዲያውም ጤዛ ነሽ ብለዋል። እኔ ደግሞ ለማያውቅሽ ታጥሜ።
ካሱና ኦናና ይገባል ይገባል። ራባጋዶ።
ስሙኛ እንዴ።
አንሰማም፣ በቃ አንሰማም። በቃ ጆሮአችን ያዝን እኮ በቃ አንሰማም።
እኔና አንቺ ብለን በተለይ ያረግነው
አንሰማም ብሎ በግድ ማለት ጆሮአቸውን rape አስገድዶ
እያልኩሽ በሞቴ ከልብ ስትወጪ ፍቅርሽ ካንጀቴ ያንን ሁሉ ዛሬ ትተን ተለያይተን ተረሳስተን ችላ ብለን ያስቀረነው ፍቅራችን ለምንድን ነው?
በቃ በቃ በቃ።
በዚህ አስተያየት ሰጠኝ።
እሺ፣ በዚህ አስተያየት አሁንም አስተካክለ አሻሽለ ለወደፊቱ በጥሩ መልኩ እንድትመጣ ነው አሁንም የምንሰጥ አስተያየትና አሁንም በቃ አልተሳካም።
በዚህ ላይ አስተያየት ሰጠኝ
እኮ በዚህ አልተሳካም። ምን አለበት የሚቀጥለው ጊዜ ብትመጣ?
ማለፍ እችላለሁ፣ ብቃት አለኝ። በትክክል አስተያየት ሰጠኝ። በትክክል አስተያየት ሰጠኝ።
በትክክል።
ጩኸት ብቻ ነው፣ ጩኸት አይደለም። ትክክል እየዘፈንኩ ነው።
በቃ በቃ።
ታስማማለህ እንዴ? አላለፍኩም። ኧረ እኔ እችላለሁ፣ አሳልፉኝ እባካችሁ።
ማለፍ እችላለሁ። በትክክል አስተያየት ስጡኝ።
ሳምሶን እንጥራለን።
አንተ ወስነህ ነው የመጣኸው ካላለፍክ
አዎ ማለፍ እችላለሁ። ያንን ብቃት አለኝ።
ሞቼ እገኛለሁ ብለህ ነው የመጣህ። ብቃት
ሞቼ እገኛለሁ ሳይሆን በትክክል አስተያየት ስጡኝ።
ሰጠንህ እኮ ቅድም ሁለት
በትክክል አይደለም አስተያየት ጩኸት ነው። Rhythm ጠብቄያለሁ። Rhythm አልሳትኩም።
አስወጣው።
ዘራ መድኃኒት ላይ ለበረሮ፣ ለቁንጫ፣ እንዲሁም ትኋንን የሚያጠፋ ምርጥ ዘራ መድኃኒትን ይዘን መጥተናል።
ለቁንጫ ማኛ እንደ ስሟ ማኛ ትኑር። በቃ እግዚአብሔር የምትገርም ሰው ናት። Only in Ethiopia። ወይኔ ጉዴ! አይታችኋል ግን እግዚአብሔርን ወይኔ ጉዴ! አሁን የዩኒቨርሲቲ ተማሪ ግን ምን ሆኖ ነው ግን አሁን የት ዩኒቨርሲቲ ነው? እዚህ አዲስ አበባ ዩኒቨርሲቲ ማለት ነው። በጣም developed የሆነ ሰው ነው ያለው እንጂ አሁን የት ዩኒቨርሲቲ እንደሆነ አላውቅም። ግን ለምን ሰው ሁሌ ዘበኛ ይፈልጋል? በ20 ምናምን ዓመቱ obviously አሁን ትምህርት ዩኒቨርሲቲ የምትገባው 20 ምናምን ሊሞላ ሲል ነው። አድገሃል እኮ adult ነህ በቃ። የሆነ ዘበኛ ቆሞ ጠባቂ ቆሞ ምግብ እንዳታበላሽ እንደዚሁን እንደዛውን ማለት አለበት። ራስህን manage ማድረግ ትችላለህ ተብለህ ታምኖብህ እኮ ነው። ጅል ጅል ሰው አለ በቃ። እሺ።
ጉድ! ወይኔ ጉዴ! ምን አይነት ጭንቅላት ያለው ሰው ነው ግን ያለው በእግዚአብሔር። አይ አይ፣ እሺ። ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እንደተመቻችሁ ተስፋ አደርጋለሁ። ወይም ከተመቻችሁ ቪዲዮውን like ማድረግ ትችላላችሁ ማለት ነው። ስለዚህ like ብታደርጉት ትረዱኛላችሁ ማለት ነው። Anyway፣ ለቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቪዲዮ ምንድን ነው ተንተባተብኩኝ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ peace out።